አሁንም ቢሆን ትልልቅ ክለቦች ከብራይተን ሊማሩት የሚገባ አንድ ትምህርት አለ። በዘንድሮ የውድድር ዘመንም ቢሆን በፋቢያን ሁዝሌር ስር እየተመራ ብራይተን ከትልልቅ ክለቦች በላይ የበለጠ ሊያድግ የሚችልበትን እድል እየፈጠረ ነው የሚገኘው። ቅድሚያ ለአካዳሚ ተጫዋቾች እየሰጠ፣ ከዛም ላይ ደግሞ እንዲሁ የሽያጭ ሁኔታውን ቢሆን ብራይተን ኤንድ ሆቭ አልቢዮን አይታማም እና ተጫዋቾችን በማጎልበቱ ከዚያም ደግሞ ወደ ገበያ በማውጣቱ ረገድ ብራይተንን የሚያክለው ያለ አይመስልም በእንግሊዝ ፕሪሚየር ሊግ ላይ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ዛሬ ደግሞ ጥቂት ስለ ብራይተን እና ስላመጣቸው ተጫዋቾች የተወሰነ ነገር እንበል። እንግዲህ ብራይተን ቅድመ ውድድር መርሃ ግብሩን በጃፓን እያደረገ ነው የሚገኘው፣ በአዲሱ ዋና አሰልጣኝ ፋቢያን ሁዝሌር ብሩህ ተስፋ ጅምር እየተመራ ማለት ነው። እንግዲህ እሁድ ዕለት ቶኪዮ ቨርዲን 4-2 ነበረ ማሸነፍ የቻለው። ከዛ ባለፈ ደግሞ እንዲሁ ካሺማ አንትለርን ሮብ ዕለት እንዲሁ 5-1 በሆነ ውጤት አሸንፏል እና እሁድ ቶኪዮ ቨርዲን 4-2 ባሸነፈበት ጨዋታ እና ሮብ 5-1 ካሺማ አንትለርን ባሸነፈበት ጨዋታ ላይ አሁንም ቢሆን ተስፋ ያላቸው ተጫዋቾች ግቦችን ማስቆጠር የቻሉበትን እድል አሳይተዋል እና በቶኪዮ ብሔራዊ ስቴዲየም ከ30 ዲግሪ ሴንቲግሬድ በላይ የሆነ ሙቀት መጠን ነበረው አየር ጸባዩ። ከተደረጉት አምስት ፈራሚዎች አንዱ የሆነው ደግሞ እንዲሁ ያንኩባ ሚንቴህ በሁለቱም ግጥሚያዎች ላይ ግብን ማስቆጠር ችሏል። በ2024/25 የውድድር ዘመን ላይ ብራይተን በሁዝሌር ስር ምን ሊመስል እንደሚችል ፍንጭ የሰጠበትን ጨዋታ ነው ማሳየት የቻለው። ሚንቴ የራሱን አሻራ የሚያሳርፍበትን የውድድር ዘመን አሳርፏል ማለት ይቻላል፣ ወይም ደግሞ ጥሩ ጅማሮ ሊኖረው ይችላል ተብሎ ይጠበቃል። እንግዲህ ብራይተኖች ሚንቴን ከኒውካስል ሲያስፈርሙ በ30 ሚሊዮን ፓውንድ ነበረ ያስፈረሙት። ገና 20 ዓመቱ ነው ይሄ ጋምቢያዊ የክንፍ ተጫዋች፣ ከዣኦ ፔድሮ ዝውውር ሂሳብ ጋርም እኩል እንደሆነ ነው የሚጠቀሰው። ሚንቴህ በጃፓን ካሳየው ብቃት አንጻር ምክንያታዊ ግዢም ይመስላልና ከቶኪዮ ቨርዲ ጋር ሲጫወቱ ኢብራሂም ኦስማን ከዳኒ ዌልቤክ ጋር ነበረ የተጣመረው። ሚንቴ በቀኝ በኩል እንዲሁ ተሰልፎ ነበረ። ካሺማ ላይ ያስቆጠረው ግብ ደግሞ የበለጠ ቦታው ምቾት ሰጥቶት እንደነበረ የሚያሳይ ነው እና የመጀመሪያዎቹ ምልክቶች በብራይተን ደጋፊዎች ዘንድ ተወዳጅ ተጫዋች ሊሆን እንደሚችሉ የሚያሳዩ ናቸው ተብሎም ይጠቀሳል እና እንደ ኮዚየር ደብሪ፣ ኦስማን፣ ያልኮዬ ያሉ ታዳጊ ተጫዋቾች ደግሞ የበለጠ ተስፋ ሰጪ እንደሆኑ ያሳዩ ናቸው እና ሚንቴ ብቻውን አልነበረም የታየው ማለት ነው እና በርካታ ተጫዋቾች ለወደፊቱ ብራይተን ሊጠቅሙ እንደሚችሉ፣ በነገው ብራይተን ውስጥ ልናያቸው እንደምንችል የታየበትን የውድድር ዘመን ሊያሳልፍ ይችላል ይባላል ብራይተን ኤንድ ሆቭ አልቢዮን። ይህንን እንግዲህ ከአርሰናል ጋር በስምምነት ነበረ የተለያየው። በተለይ ደግሞ ይሄ ኮዚየር ደብሪ፣ አማሪዮ ኮዚየር ደብሪ በሁለቱም ጨዋታዎች ላይ ነው እንግዲህ ሁለተኛ አጋማሽ ላይ ሚንቴህን በቀኝ ክንፍ እየተካ የገባው። የ19 ዓመቱ ተጫዋች አሁንም ቢሆን ምርጥ ግራ እግር እንዳለው ያሳየበት ጨዋታ ነው እና ከአርሰናል ሲለቅ የጨዋታ እድል ባለማግኘቱ እንጂ ምናልባትም የወደፊቱ ሳካ እየተባለ ነበረ በበርካታ መድፈኞች ዘንድ ተስፋ ሲደረግበት እና ሲጠበቅ የነበረው። ግን ከቅርብ ጊዜ ወዲህ ደግሞ አርሰናል በሚከተለው ተጫዋቾችን የመግዛት ፖሊሲ አንጻር የአካዳሚ ልጆችን ወደ ዋናው ቡድን አሳድጎ የመጠቀም ፍላጎቱም ከዛ ባለፈ ደግሞ ተግባሩም እየቀነሰ የመጣበትን ነገር ነው እየተመለከተን የምንገኘው እና በርካታ ተጫዋቾች ከአርሰናል ጋር እየተለያዩ ይገኛሉ። ለምሳሌ ቺዶ ኦቢ ማርቲንም ቢሆን በትናንትናው ዕለት ከአርሰናል ጋር አመስግኖ ተለያይቷል። ሪውል ዋርተርስ በነፃ ወደ ሉተን ታውን አቅንቷል እና በርካታ ተጫዋቾች እንዲሁ አርሰናልን እየለቀቁ ነው የሚገኙት እና እነዚህ ተጫዋቾች ብቻ አይደሉም። ለምሳሌ ሚካ ቤሬዝን አርሰናል በእርግጥ ለስቱርም ግራዝ ሽጦታል በ4 ሚሊዮን ፓውንድ ካልተሳሳትኩኝ። ከዛ ባለፈ ደግሞ ከአመት በፊት ፎላሪያን ባሎጉንም ቢሆን እንዴት ሲያምጽ እንደነበረ፣ ለመውጣት ወይም ፍላጎት እንደነበረ ወደ ሞናኮ ለማቅናት የተመለከትነው ነውና ለአካዳሚ ተጫዋቾች እድል እየሰጠ አይደለም። አርቴታ በዚህ በኩል ደከም ያለ ተግባርን ነው እየከወነ የሚገኘው እና ይሄ ደግሞ በርካታ የአካዳሚ ተጫዋቾች እንዲለቁ ይገደዳሉ ማለት ነው። ምክንያቱም እድሜያቸው ራሱ ወደ 20፣ 21፣ 22፣ 23 እየደረሰ ያሉ ተጫዋቾች አሉ። ለምሳሌ እንደነ ሪስ ኔልሰን፣ እንደነ ኤዲ ኒኪቲያ አሁን ላይ ለቦታቸው ቢፋለሙ ግን ደግሞ ሰብረው መግባት አልቻሉም እና የበለጠ ወደ ሌላ ክለብ ማማተራቸውን ቀጥለዋል። እና ብራይተን ሻጭ ክለብ ነው። ይሄ ተጫዋች ጥሩ ውሳኔን የወሰነ ይመስላል። ኮዚየር ደብሪ እንግዲህ ብራይተን ሻጭ ከመሆኑም አንጻር ከቻለ አጎልብቶ በውድ ዋጋ ሊሸጠው ይችላሉ ወደፊቱ። ያ ካልሆነ ደግሞ ምናልባት ለሌላ ቡድን አውሶትም ሊያጫውተው ይችላል።
አለበለዚያ ደግሞ እድሉ ከሆነ ምናልባትም በቀጣይ የውድድር ዘመን በዋናው ቡድን ውስጥም ልንመለከተው የምንችልበት እድል እና ከሲሞን አዲንግራ ጋር ሊፎካከር የሚችልበት እድል ይኖረዋል ማለት ነው። እና ቶኒ ብሉም እንግዲህ እህት ክለቦች ያሏቸው የብራይተኑ ባለቤት ወደዛ ሊሄድ የሚችልበትም እድል ይኖራል። እንግዲህ ከካሺማ ጋር ሁለት ግብ አስቆጥረዋል። ከዛ ባለፈ ወደ ቡንደስሊጋ ለማደግ ሲጣጣር ከነበረው ሳምፓውሊ ጋር ጥሩ ጊዜን ያሳለፉት ፋቢያን ሁዝሌር አሁንም ቢሆን በዚህ በክንፍ በኩል ጥሩ አማራጮችን ያገኙ ይመስላሉ። በሰፊ ቦታዎች ላይ የተትረፈረፈ የማጥቃት አማራጮች እንዳሏቸው ይጠቀሳል እና በቫርዲ ወይም በቶኪዮ ቨርዲ ላይ ሲሞን አዲንግራ ጎል አስቆጥረዋል። ካኦሩ ሚቶማም ቢሆን እንዲሁ በትውልድ ሀገሩ በሁለት ጨዋታዎች የመጀመሪያ አጋማሽ ላይ ዋጋ ያላቸውን የጨዋታ ደቂቃዎች ማግኘቱን ተከትሎ እሱም ጥሩ ተመራጭ ሊሆን ይችላል። ሶሊ ማርሽ ነው ሌላኛው ከረጅም ጊዜ ጉልበት ጉዳት በኋላ በአዲስ የውድድር ዘመን መጀመሪያ ላይ ለመመለስ ዝግጅት ላይ እንደሆነ ተጠቅሷል። ኦስማን ከዌልቤክ ጋር ያደረገው link up እና የሚንቴ ጎል መቆጠር ደግሞ ጥሩ ጥምረት እንዳላቸው አሳይቷል። ከጉተንበርግ ነበረ የመጣው እና አሁን የምላችሁ ተጫዋች ወይም ማሊክ ያልኮይን እያልኩ ነው። ገና 18 ዓመቱ የማሊ አማካኝ ጀማሪ ተጫዋች ነው። ፈረንሳይኛ ብቻ ነው እንግዲህ የሚናገረው ቋንቋና አሁን ደግሞ የበለጠ ከተጫዋቾች ጋር እየተግባባ እንዳለና እንደተላመደም ያሳያል። እሱም ዘግይቶ ተቀይሮ ቢገባም ከሚልነር ጋር ሲጫወት ቦታውን በሚገባ እየጠበቀ ነበረ እና የበለጠ መረጋጋት የሚታይበት ተጫዋች እንደሆነም ታይቷል እና ወደፊት ለመሄድ ለሚፈልግ ቡድን ደግሞ ጥሩ ተመራጭ ሊሆን ይችላል ያልኮዬ። የማትስ ዊፈርም የመጀመሪያ ጨዋታው እንዲሁ ለሆላንድ በዩሮ 2024 ላይ እንዳይሳተፍ የሆነው በጭኑ ጉዳት ምክንያት ነበረ። የቀድሞ የፌይኖርድ አማካይ ነው። ወደ ጃፓን ከሄዱት 31 አባላት ውስጥም አንዱ ባይሆንም ከQPR ጋር ግን በሚኖረው ጨዋታ ላይ ሊሰለፍ ይችላል። እንግዲህ የፋቢያን ሁዝሌር አጨዋወት የበለጠ progressive እንደሆነ እንዲሁ ደግሞ fluidity ን ያማከለ እንደሆነም ይጠቀሳል። እኚህ የ31 ዓመት ጀርመናዊ አሰልጣኝ ከኋላ በ build up የሚወጡበት ያጨዋወት መንገድ ከዲዘርቢም ይልቅ ባነሰ ተጋኗል ይባላል እና ሁዝሌር በሴንት ፓውሊ 3-4-3 አሰላለፍን ነበር የሚጠቀሙት። ነገር ግን ደግሞ በብራይተን ሁለቱም ጨዋታዎች ላይ አሁን የኋላውን አራት ወይም በ back four ነበረ ሲጠቀሙ የታዩት። የመሀል ሜዳው ጥምረት ደግሞ አራት ተጫዋቾች ቦታ እየተቀያየሩ የበለጠ ለማጥቃት ሲሞክሩ ነበረ የታየው በሰሞኑን ጨዋታዎች ላይ። እና ሁዝሌር በጉዟቸው መጀመሪያ ስብሰባ ወቅት የቡድኑን መንፈስና አንድነት አስፈላጊነት ጎላ አድርጎ እንደሚያስቀምጡ ያሳዩበት ቅድመ ጨዋታ ዝግጅትም እንደነበረ ነው የተጠቀሰው። በተለይ ደግሞ ዘ አትሌቲክስ እንዳለው ከሆነ በይበልጥ እንደ አንኳር ነጥብ ተደርጎ የሚነሳው በሁዝሌር ቡድን ውስጥ positivity ነው አንደኛው። ሁለተኛው ደግሞ እንዲሁ ምርጥ የቡድን ጓደኛ መሆን የሚለው ነው እና ሁዝሌር ለቡድኑ አባላት ንግግር ሲያደርጉ ይህ የቡድን ጉልበትን እንደሚያመጣ ነው የሚያነሱት እና ለእርስ በርስ ግንኙነትና ጥንካሬ ወሳኝ ሚና አለው ብለው ያስባሉ አሰልጣኝ ፋቢያን ሁዝሌር። በእርግጥ አንቱ ማለት አይጠበቅብንም፣ በእድሜ እሳቸውን የሚበልጧቸው ተጫዋቾች አሉና እሳቸው ገና 31 ዓመታቸው ነው። ስድስት ተጫዋቾች ካልተሳሳትኩኝ በብራይተን ቤት የእሳቸው ታላላቆች ናቸው። እንግዲህ ወይም ደግሞ ፋቢያን ሁዝሌርን አንተ ማለትም መጥቀስ እንችላለን። እንግዲህ ፋቢያን ሁዝሌር እንደሚለው ከሆነ የበለጠ ይሄ ቡድን positivity እንዲኖረው፣ ጓደኝነት እንዲኖረው፣ እንዲተሳሰብ፣ ይሄ አብሮነት ለቡድኑ ካለ ግብ ጠባቂው ግቡን ብቻ ሳይሆን ቡድኑንም እንደሚታደገው፣ ክለቡንም እንደሚታደገው ጭምር ነው እንግዲህ የሚያነሱትና ተጫዋቾች አንዱ የሌላውን ክፍተት ለመድፈን እንደማያንገራግር፣ ስለዚህ የበለጠ ምን ሊኖር ይችላል፣ መደጋገፍ ሊኖር ይችላል እና አይዞ መባባል በቡድኑ ውስጥ ደግሞ እንዲሁ የበለጠ አብሮነት እንዲኖር ይፈልጋል እና እንግዲህ ፋቢያን ሁዝሌር የበለጠ ለስኬታማነት ወሳኝ ቁልፉ ይሄ ነው ብሎ እንደሚያምን ነው የሚጠቀሰው። ሌላኛው ብራይተን አንድ ያሳየውና በቀጣይ የውድድር ዘመን ሊያሳይ የሚችለው ነገር ቢኖር እንግዲህ ከ set piece ኳሶች የበለጠ ተጠቃሚ ሊሆን እንደሚችል ነው እና ዲዘርቢ ከማዕዘን የሚነሱ ኳሶችን ሲጠቀም እምብዛም አይታይም ነበርና ፋቢያን ሁዝሌር ደግሞ በተቃራኒው የቆመ ኳስ አድናቂ እንደሆነ ራሱም ተናግሯል፣ ይጠቀሳልም እና ምናልባትም በቀጣይ የውድድር ዘመን በ set piece በኩል ብራይተን ሊሰራ የሚችልበት እድል ይኖራል ብለን ማንሳት እንችላለን እና የቆሙ ኳሶች ምንድናቸው? ጨዋታ ቀያሪ እድሎች ናቸው ብሎ ነው እንግዲህ የሚያምነው ፋቢያን ሁዝሌር። በቀጣይ የውድድር ዘመንም ቢሆን አሰልጣኙ በብራይተን ቤት ይህን መተግበር ይፈልጋል እና ሽግግሩ እንግዲህ አስቀድሞ እንደታየና የሁዝሌር ቡድን በሁለቱም ግጥሚያዎች ከማዕዘን በመነሳት በስልጠና ሜዳ ልምምዶች ላይ ሲተገብረው የነበረውን ስራ እንዲሁ ጨዋታ ላይ እንደደገመው ነው የሚነሳው። ለዚህ ስራ መሳካት ደግሞ በአሰልጣኙ ጀርባ ካሉ ሰዎች መሀል አንዱ የሆነው ማን ነው? ረዳቱ ዮናስ ሼርማን ተጠቃሽ እንደሆነና በኦግስበርግ ለ7 ዓመታትም እንዲሁ በረዳት አሰልጣኝነት አብረው ሲያግዙ እንደነበረ ይጠቀሳል። እና በሴንት ፓውሊ የሀዝለር ግብ ጠባቂ አሰልጣኝ ማርኮ ኖፕም እንዲሁ የቡድን ስብስቡን እንደተቀላቀለ፣ ከዛ ባለፈ ስኮትላንዳዊ international አማካኝ ቢሊ ጊልሞር በናፖሊ የዝውውር ፍላጎት ውስጥ ቢኖርም እንኳን ግን ደግሞ በሁለቱም ጨዋታዎች ላይ ምንም ሳይታይ ወደ ጃፓን ከቡድኑ ጋር እንደተጓዘ ነው የሚጠቀሰው። በእርግጥ ግብ ጠባቂው ካርል ራሽዎርዝም ሳይጫወት እንደተጓዘ ነው የሚጠቀሰው። ግን ደግሞ ምናልባት ከጄሰን ስቲል በላይ ቨርብሩገን ከጉዳቱ ካገገመ በኋላ የሁዝለር ቁጥር አንድ ተመራጭ ግብ ጠባቂ ሊሆን ይችላል። በኔዘርላንድ ቤት ውስጥ በዩሮ ላይ ተሰልፎ የተጫወተው ግብ ጠባቂን እያልኩ ነው። እና ሌላም ተጫዋቾች እንዲሁ ይጠቀሳሉ። ከፌይኖርድ ውሰት ጋር ስሙ የተገናኘው ፋኩንዶ ቦናኖቴ፣ እሱም ቢሆን በጃፓን በሁለቱ ግጥሚያዎች ላይ እንዲሁ ሁለተኛ አጋማሽ ላይ እንደ central midfielder እና winger የበለጠ ወደፊት ጠጋ ብሎ ሲጫወት ታይቷል። ይሄ 19 ዓመት ታዳጊ እንግዲህ በቶኪዮ ቨርዲ ላይም ቢሆን ሁለት assist ኦችን ማድረጉን ተከትሎ ሌላኛው እድል ሊያገኝ የሚችልበት እድል ይኖራል ማለት ነው። ወይም ሌላኛው እድል የሚያገኝ ተጫዋች ሊሆን ይችላል እና ብራይተን በተጫዋቾች በኩል ድሃ አይደለም። እንደነ ኤንሲሲዮ ያሉ ተጫዋቾች አሉት፣ በርካታ ተጫዋቾች አሉት። እንግዲህ በቀጣይ የውድድር ዘመን ብዙ ወጣቶችን ፋቢያን ሁዝለር ሊያሳድግ ይችላል ብለን ማንሳት እንችላለን። እና ትልልቅ ቡድኖች አሁን ከብራይተን ብዙ ሊማሩ የሚችሏቸውን ነጥቦች በዘንድሮ የውድድር ዘመንም ብራይተን እያስተማራቸው ይገኛል። ለማንኛውም እናንተ ይህንን ፕሮግራም ስትከታተሉ subscribe ማድረጋችሁን እንዳትረሱ። ከዛ ባለፈ እንዲሁ like እና share በማድረግ ቪዲዮ በርካታ ሰዎች ጋር እንዲደርስ አድርጉልን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። በሌላ ቪዲዮ ደግሞ እንገናኛለን። መልካም ጊዜ፣ ይመቻችሁ።